ይሄ የ10 ዓመት ቡና አይደለም። ይሄ ወይም የ15 ዓመት ቡና አይደለም። 2015 ታህሳስ ወር ታህሳስ 10 አካባቢ የተተከለ ቡና ነው። ቡና በታሪክ የግብርና ባለሙያዎች ያስተማሩን 3 ዓመት 4 ዓመት ምርት ይሰጣል ነው። አሁን የእነሱንም ሳይንስ የቀየረ የአርሶ አደሮች እውቀት እያገኘን ነው። ይህንን የአርሶ አደሩን እውቀት፣ የባለሙያውን እውቀት፣ የህዝቡን አጠቃላይ እምቅ አቅም በተገቢው ከተጠቀምን ከተረጂነት ወደ ምርታማነት አይደለም ወደ ረጂነት መቀየር እንችላለን። አርሶ አደር ቡና ነው። አርሶ አደሮች ደግሞ በአንድ ተጀምሮ በዚህ ሰዓት ላይ እዚህ መንደር ላይ ያሉት 12 ናቸው። ተሻግሮ ደግሞ ማዶን ወደ 35 አርሶ አደሮች የጀመሩት የቡና ክላስተር አለ። ኢትዮጵያ ውስጥ ማንሰራራት ተብሎ በዛሬ ቀን ሲከበር እንደ መንግስት እንደ ፓርቲ ዓላማ አለው። እስካሁን የመጡ ስኬቶችን ጨብጠን ለቀጣይ ምዕራፍ መትጋት ስላለብን ነው ዛሬ እነዚህ ነገሮች እንዲታዩ የተፈለገው። በጽናት ጀምረናል። በነገው ቀን ነው የነገ ቀን ተብሎ የነገ ትውልድ ተብሎ ነገ የሚከበረው በዓል አለ። ጽናት ካለ፣ ህብር ወይም አንድነት ካለ፣ እመርታ ቀን በቀን ትናንሽ ነገር ከመስራት ብዙ ስኬቶችን እያስመዘገብን አንገታችን ደፋ ካደረግንበት አሁን ቀና እያለ ነው። ያለምንም ጥርጥር ችግሮች ውስጥ ሆነን ብዙ ስኬቶችን እያስመዘገብን ነው። ኢትዮጵያ ውስጥ ያለውን እምቅ አቅም ሀላባ ደግሞ እንደ ዞናችን ያለንን የመሬት፣ የሰው፣ የስራ ባህል ቀይረን በደንብ ከሰራን ይሄ የ10 ዓመት ቡና አይደለም። ይሄ ወይም የ15 ዓመት ቡና አይደለም። 2015 ታህሳስ ወር ታህሳስ 10 አካባቢ የተተከለ ቡና ነው። ከላይ በኩል ያለው የ2016 ከዚህ ከሙዙ ቀጥሎ ያለው ሚያዝያ 20 ምናምን 16 2016 ላይ የተተከለ ቡና ነው። ቡና በታሪክ የግብርና ባለሙያዎች ያስተማሩን 3 ዓመት 4 ዓመት ምርት ይሰጣል ነው። አሁን የእነሱንም ሳይንስ የቀየረ የአርሶ አደሮች እውቀት እያገኘን ነው። ይህንን የአርሶ አደሩን እውቀት፣ የባለሙያውን እውቀት፣ የህዝቡን አጠቃላይ እምቅ አቅም በተገቢው ከተጠቀምን ከተረጂነት ወደ ምርታማነት አይደለም ወደ ረጂነት መቀየር እንችላለን። ረጂነቱን ሌላ ነገር አይደለም መስጣት የለመደ አርሶ አደር አለ፣ ለሌለውም እንዲሰጥ ማድረግ ነው። የውጭ ረጂ ድርጅቶች ካላቸው ላይ ቀንሶ ሰብስቦ ነው የሚልኩት። እኛ አሁን ከተረጂነት ምርታማነት ተብሎ ተሰብስቦ መስጠት የተጀመሩ ነገሮች አሉ። እነዚህም በዚህ ልክ የምንሰራ ከሆነ በግብርናው፣ በኢንዱስትሪው፣ በቴክኖሎጂው፣ በቱሪዝሙ፣ በእነዚህ በአምስቱ ብዝሃ ዘርፍ የኢኮኖሚ መስኮች ላይ በደንብ ከሰራን የኢትዮጵያ እድገት የኢትዮጵያ ብልጽግና በአጭሩ እንደሚረጋገጥ አንዱ ማሳያ ነው። ሀላባ ደግሞ ከሌሎች ዞኖች ለየት የሚያደርገው መሬት አለው፣ ጓሮ አለው፣ ግን ባዶ ነው። ይሄን የመቀየር ኃላፊነት ያለው በዚህ ባለሙያ በዚህ አመራር እጅ ነው። ሁላችሁም ትንሽ አንድ 20 ሰከንድ ወደ ጓሯችሁ ወደ አባታችሁ ቤት ከሄዳችሁ እንደዚህ አይነት ቡና አታገኙም። እንደዚህ አይነት አቮካዶ አታገኙም። እንደዚህ አይነት green ውበትም አታገኙም፣ ጥቂት ካልሆናችሁ በስተቀር። ለምን ቡና ለምን ከገበያ እንገዛለን? አቮካዶ ለምን ከገበያ እንገዛለን? ልጆቻችን በምግብ እጥረት ለምን ይቀነጭራሉ?